ሁላችሁንም ሰላም ብያለሁኝ። በጣም ደስ ብሎኛል። እግዚአብሔር በሚያውቀው እንደው እንባ የደረቀኝ ቅድም እያለቀስኩ ነበረ። እግዚአብሔር በሚያውቀው I don't know በተለይ ከአክሊል ጋር ያወራንበት ምን ላይ ነበር ያን ሁሉ ስንጨቃጨቅ የነበረው የሚለውን እኔ ራሴ question አድርጌያለሁ። እኔ ምንም የተለየ ነገር አይደለም ስል የነበረው ብዬ አስባለሁ። እንደው ለምስክርነት ግን ባለፈው እንደዚህ ተነስቶ ስናወራ የነበረውን ቪዲዮ ሰርቻለሁኝ። ያን ጊዜ ከ8 ወር በፊት ገብታችሁ ይሁት አንድ አይነት ነገር ነው ሳወራ የነበረው እና ግን አለ ረጋ ብሎ ያለ ማውራት ችግር ነው ማለት ነው። እንደዚያ ከሆነ መርገም ተሽሯል፣ እዳው ተከፍሏል የሚለው ነገር ደጋግሜ የምናገረው ይህንን ነበር እና so በጣም ደስ ብሎኛል። በጣም ይሄ አዲስ ቀን ነው ለኔ፣ እዚህ ሀገር አዲስ ዓመት ነው። በጣም ደስ ብሎኛል። በዚህ አጋጣሚ የምጨምረው ከጨመርኩ ላበላሽ ስለምችል መጋቤ ብሉይ ጋራ በዚህ ጉዳይ 3 ሰዓት አውርተናል በግል እና እንደው እስኪ ይነግሩኛል። ከዚህ የተለየ ምንም ነገር ያልኩኝ አይመስለኝም። መምህር በረከት ያሉትን ሀሳብ አክሊልም ራሱ አሁን ያነሳው ሀሳብ እኔ የምስማማበት ሀሳብ ነው እና guilty የሚለውን ግን መጋቤ ብሉይ እኛም ራሳችን እኮ ወቃሽ ነን። እዚህ ቅዳሴ አትናቴዎስ ላይ ኦ አዳም ምንተኑ ረሰይናከ ዘአምጻእከ ፍትሐ ሞት ላዕሌነ፣ ኦ አዳም ምንተኑ ረሰይናከ ዘኢኀደገነ ንትፈጋዕ በእንተ ፍግ በአብያተ እግዚእ እያል አዳም ሆይ ምን አደረግንህ ይህንን ሞት ያመጣብን በገነት እንኖር ዘንድ ያልተውህን እያል ወቃሽ ነን እኛ። አዳምን ነው የምንወቅሰውና በመጀመሪያው ኃጢአት ያችን ይመስለኛል። እና ደግሞ በራሳችን ደግሞ የምንሰራው ኃጢአት እሱ የራሳችን የጥፋተኝነት ስሜት ነው። እሱን ለማለት ነው። ስለዚህ ትውልድም ሲወቅሰው የኖረው አዳምን ነው። አንተ ያን ባታረግ ኑሮ የሚለውን ስሜት መስሎኛል። እኔ ይሄ guilt የምንለው እሱን ይመስለኛል የተረዳሁትና እሱ ደግሞ ያው ነገም ምን ያላመነ ሰው ራሱ የሚወቀስበት ያላመነ ሰው ራሱ የሚወቀስበት ያንን ይመስለኛል guilty። እና ይቅርብኝ። አሁን ወደ ሌላ ከገባሁኝ እንዳላበላሽ ደግሞ በጣም ደስ ብሎኛል ብቻ ግን እና በዚህ አጋጣሚ የተቀየማችሁ ሰዎች እኔ እውነት ለመናገር አልቅሻለሁ በዚህ ትምህርት እንዳልኩት ማለት የመድኃኔ ዓለምን ዋጋ የከፈለውን ነገር የሆነ ድርድር መስሎ ነበር የሚሰማኝ፣ የመደራደር አይነት እንዲህ ካረክ አረግልሃለሁ አይነት ይሰማኝ ነበር እና እንዴ በጣም ነበር የምታመመው እና በጣም ደስ ብሎኛል። በቃ ሌላ ምንም ጥያቄ የለኝም። እግዚአብሔር ይባርካችሁ፣ ዘመናችሁ ለበረከት ይሁን። አክሊል sorry፣ በጣም ይቅርታ።
አረ በጌታ ቀድሞ አያሳፍሩኝ ቀሲሴ።
Hot ሁኜ በጣም ተናግሬያለሁ። ማምናችሁ ከልቤ ነው።
አረ በስመ አብ ምንም ችግር የለም። ቀድሞ አያሸማቁኝ። እኔ ራሴ እንደው እንዲናደዱ ምክንያት ካደረኩኝ ምንድነው
በረከታችን ነህ። በጣም ሽማግሌ ነህ። የእውነት የእውነት በጣም የሚገርም ጸጋ ውስጥህ ላይ በጣም የሚገርም ነገር አያለሁኝ። I wish ማለት የማስተምርባቸውን የውስጤን ስሜት በአንተ አይነት አንደበት መግለጽ ብችል ቀንቼብሃለሁ። አገላለጽ፣ የውስጥ እርጋታ፣ ደግሞ ውስጥ ያለው እምቅ የሆነ መረዳትህ በረከታችን ነህ። የእውነት የእውነት ለቲክቶክም በረከታችን ነህ፣ ለቤተክርስቲያንም በረከት ነህ። ከልብ ነው የማመሰግነው፣ ከልብ ከልብ። እና መጋቤ ብሉይ sorry፣ በጣም የማከብሮት መምህሬ ኖት። በዚህ ጉዳይ ላይ ግን በጣም ያመኝ ስለነበረ በጣም ቅድም ሲስቡኝ by the way አልመጣም ያልኩኝ ከዚህ በኋላ በፍጹም ከወንድሞቼ ጋራ ገብቼ አልከራከርም፣ ዝም ብዬ ትምህርት እቀጥላለሁኝ ብዬ ከመምህር በረከት ጋራ ተደዋውለን ነበረ ጠዋት እና የእሳቸው እዚህ ምስክር ናቸው። ከዚህ በኋላ በቃ ትምህርቴን የገባኝን ነገር ማስተማር እንጂ ክርክርን በተመለከተ ከሌሎች ጋር ካልሆነ ከኛ ልጆች ጋር መከራከር የለብንም። ትምህርቱን ግን ነገ ገብቼ አስተምራለሁ አልኳቸው መምህር በረከት። እና ቅድም መጋቢ ሲስቡኝ አልገባም ያልኩት ከእርሶ ጋር መከራከር ከብዶኝ ነው። ደግሞ ነግሬዎታለሁ። በዚህ አጋጣሚ እንዲናገሩ ፈልጋለሁ። እንዳይከራከሩ ከኔ ጋር በቃ እንዳይመጡ፣ እኔ በሄድኩበት እንዳይመጡ ብዬዎታለሁ በዚህ ጉዳይ ላይ። ምክንያቱም በጣም ስለማከብረዎት እና ደግሞ ከእርሶ ጋር መከራከርም አቅሜም ስላልሆነ ይሄ ደግሞ እንደዚህ ትምህርት የገባኝ ደግሞ የለም በህይወቴ በጣም የገባኝ ነገር ነው እና ከዛ አንጻር ነበረ ስከላከል የነበረው። በጣም sorry ሁላችሁንም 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 ከታችም ያላችሁትን ይቅርታ መጠየቅ ፈልጋለሁኝ። እግዚአብሔር ይባርካችሁ፣ ዘመናችሁ ለበረከት ይሁን። እግዚአብሔር ከመሳትና ከመሳሳት ይጠብቀን። የመስቀሉን ፍቅር አይተናል። በቃ ያንን እንዲሁ እግዚአብሔር ወዶ ያዳነንን ቤዛችንን መስቀሉ ላይ አሁንም አይቼዋለሁ። ክብር ምስጋና ለወደደን ከኃጢአታችን በደሙ ላጠበን ይሁን። Thank you።
እግዚአብሔር ያክብርልን። በጣም ነው የምናመሰግነው ቀሲስ። እኔም ደግሞ sorry ልል ይገባኛል። በጣም ይቅርታ አድርጉልኝ። ምናልባት ትላንት በነበረው discussion ላይ እንዲናደዱ ምክንያት ከሆንኩኝ እና ደግሞ እኔም ጮክ ብዬ ከተናገርኩ በጣም sorry፣ በጣም ይቅርታ እና በጣም ደስ ብሎኛል ደግሞ ተመሳሳይ መረዳት ስላለን በጣም ደስ ብሎኛል። እግዚአብሔር ይመስገን። ከእናንተ ፊት ይህንን ባል ደስ ይለኝ ነበረ፣ ግን ያው አንዳንዶች በጣም ይሄ መለያየትን ለመፍጠር የሚጣጣሩ ሰዎች ናቸው ስለነበረ እንደው አንዲት ቀን እንደዛ ተባለ ተብሎ አሁን የመለያየት አይነት ስራን ለመስራት ሲጣጣሩ የነበሩ ፕሮቴስታንቶችን አይቼ ነበር። እና ይኸው ለምሳሌ ክርስቲያኖች እንዲሰብሰብ ብለው መረዳታቸውን ራሱ ይኸው አንድ መረዳት አለን ብለን ማሳየት እንችላለን። በፕሮቴስታንት ውስጥ ግን ያለው መከፋፈል ግን እስካሁን ጭራሽ even ሰውን ከሰው እስከ ማጋጨት ድረስ የደረሰ እንደሆነ እናውቀዋለን። እና anyways ይቅርታ ከመምህራን ፊት ይህንን በማለቴ፣ ግን በእኛ ዘንድ ይኸው ወደ አንድ መረዳት እንደዚህ መምጣት እንችላለን። የቤተክርስቲያን ትምህርት አንድ ትምህርት ስለሆነ ዛሬ ባይሆን ኖሮ ራሱ ዛሬ ይኸው በቃ ባጭሩ ይኸው ወደ አንድ ትምህርት መምጣታችንን እናሳየን። ዛሬ ባይሆን ኖሮ ራሱ ግን የቤተክርስቲያን አንድ ትምህርት ስለሆነ ያለው ወደ እሱ ማደግ እንችል ነበረ። ነገም ቢሆን ከነገ ወዲያ ከ2 ወር በኋላ ቢያንስ ግን ወደ አንድ ትምህርት እንደምንመጣ የታወቀ ነው። አንድ ትምህርት እንዳለን የታወቀ ነው። አንድ ትምህርት እንዳለን በቤተክርስቲያን ደረጃ ማለት ነው። እና እግዚአብሔር ይመስገን በጣም እናመሰግናለን ቀሲስ።
አንድ ነገር በጣም ይቅርታ፣ አንድ ነገር ብቻ ለማለት በዚህ ውስጥ ለቤተ ክርስቲያን ያለንን ቦታ ከፍ እንድናደርግ ወይንም ደግሞ በውጭ ያሉ ሰዎች ቤተ ክርስቲያንን እንዲያዩዋት ያደርጋልና የምርም ክርስቲያን ስለሆንን በዚች ቅድስት ቤተ ክርስቲያንም ስላለን እግዚአብሔርን ልናመሰግን ይገባል። ምክንያቱም ከቤተ ክርስቲያን አንጻር ነው እንደዚህ የምንሆነው ማለት ነው። ብንጣላ ለቤተ ክርስቲያን ካለን ፍቅር አንጻር ተለያይተን እንዳንቀር ደግሞ ቤተ ክርስቲያን አለች። ያቺ ውድ የሆነች ቤተ ክርስቲያንና በእሷ ቤተ ክርስቲያን ጥላ ስር እንደመሆናችን ደግሞ እንደዚህ ደግሞ የሚጣፍጡ የፍቅር ጊዜያቶችን እናሳልፋለን። እና መጋቢ ምናልባት ከተፈቀደልኝ አንድ መዝሙር ከፍታለሁ መጨረሻ ላይ።
እሺ፣ በጣም አመሰግናለሁ። ያው ቅድም መግቢያ ላይ የተናገርኩትን መጀመሪያ ላይ እሱን ላምጣ። አሁን ይሄ የምናደርገው ትግል ቤተክርስቲያንን ለመረዳት የምናደርገው ትግል ነው የሚለው የጋራ comment ነው። ቅድም ተናግሬያለሁ። እኔ የምፈልገው፣ የምታገለው፣ የምጋደለው ቤተክርስቲያን እምነቷ ምንድን ነው? ህይወቷ ምንድን ነው? እኔ የቤተክርስቲያንን ህይወት የምካፈለው በምን መንገድ ነው ለሚለው ትግል ነው። ሌላ ሰው comment ሲሰጥ በትክክል እኔ ነኝ የገባኝ በትክክል ወይስ ሌላ ሰው በትክክል አላየውም ወይስ እኔ የጎደለኝ ነገር ምንድን ነው የሚለውን ነገር ለማረም ነው። እኔ honestly ያልገባኝ ያላየሁት በትክክል በመጽሐፍ በቤተክርስቲያን ትምህርት ይሄ በቤተክርስቲያን mind ይሄማ ልክ ነው ልል የምችልበት ደረጃ እስክደርስ ድረስ መሞገት አለብኝ ብዬ ነው የማምነው። ግን ለቴዎሎጂ አይደለም የምሟገተው፣ ለ basic ይሄ salvation message ኡ ነው። Simple ማንንም ሰው እንዳያሳስት አድርገን ማስገባት አለብን እንትኑን መልእክቱን ብዬ ስለማምን ነው። ከዛ አንጻር ይሄንን አሁን መነጋገራችን I think ጥሩ ነው ብዬ ነው የማስብ። ተጣላን ብዬ አላስብም። ያው አልተግባባንም ብዬ ግን አስባለሁ። አልተግባባንም። ምክንያቱም አንድ አይነት አገላለጽ እየተጠቀምን አይደለም። አንድ አይነት አገላለጽ ካልተጠቀምን አንግባባ። አንድ አይነት አለጠቃቀም አለመጠቀም ግን መጣላት ነው ወይ? No፣ እንደዛ አላየውም። ወደ ኩርፊያ ሊሄድ ይችላል ወይ? ሊሄድ ይችላል። Possibility manage ካላረገው። እሱን ደግሞ manage ለማድረግ አንደኛ እኔ አሁን ከዚህ ካላቸው ሰዎች ጋር አይምሮዬ ውስጥ ልጣላ የምችልበት ነገር ይኖራል ብዬ አላስብም። ላልግባባ የምችልበት ነገር ይኖራል። ግን ላኮርፈው፣ ልጣላው፣ አይ አንተማ ትክክል አይደለም ልለው የምችለው ሰው ሊኖር ይችላል ብዬ አልገምትም። አሁን እዚህ guest ላይ ከምታወሩት ታች ያለው ማን እንደሆነ ስለማላውቅ ማለት ነው። ስለዚህ መጣላት የሚለው አይምሮዬ ውስጥ የለም። መኳረፍ የሚለው አይምሮዬ ውስጥ የለም። አለመግባባት የሚለው ግን አለ። እንዲገባኝ እንድግባባው ደግሞ ከወንድሜ ጋር መነጋገር አለብኝ። Dialogue ነው። ከዛ ሰሚውን ሁሉ የማይጠቅም ከሆነ ግን ቅድም በበረከት message መሰረት በረከት የለም complex የሆነ theological message ኡን እንተወው እና basics ላይ እናወራ ሲለ okay ያ ነው እንደዛ አድርጌ ከሆነማ ልክ ነው፣ ሊያጠፋ ይችላል፣ ሰሚዬን ሊጎዳ ይችላል፣ ከወንድሜ ጋርም የበለጠ ላያግባባኝ ይችላል። ስለዚህ ወደ basics እንውረድ ብለን መጣን።
ስንመጣ basics ላይ communicate የምናደርግበት መንገድ ነው መታረም ያለበት፣ communicate የምናደርገው message ነው difference ያለው የሚለውን አየን። ወንድሞቼን አወቅኩኝ። ራሴን ደግሞ ለወንድሞቼ ግልጽ አደረኩ። ቤተክርስቲያኔ ጋር ተዋሃድኩ ማለት ነው። ከቤተክርስቲያን እምነት ትምህርት ጋር አንድ አይነት ነን፣ አንድ track ውስጥ ነው ያለ ነው። ስለዚህ መለያየታችንን manage ማድረግ ነው ማለት ይሄ ነው። የ understanding ኣችንን ልዩነት ማናበብ ነው ያቃተን እና ያንን ደግሞ አንድ መስመር እንዲይዝ የጋራ ግንዛቤ እንዲኖረን ማድረግ ነው ያቃተን እንጂ ሌላ ነገር ውስጥ አይደለን የሚለውን ተረድቻለሁ። ይሄ ጥሩ ነገር ነው። የምንኖረው ፍቅር ይሄ ነው። የምንኖረው ክርስቶስ ይሄ ነው። የምንኖረው የክርስቶስ ሞትና ትንሣኤ ፍቅሩ ይሄ ነው። የምንሰብከው ወንጌል ይሄ ነው። በጣም ጥሩ ነገር ነው። ሰሚውም ደግሞ ለሚሰማው ሰው፣ ለሚያደምጥ ሰው፣ እኛ ለእኛ እንደ አገልጋዮች፣ ሰሚው ደግሞ እንደ ምዕመን፣ እንደ ወንድሞቻችን እንደ እህቶቻችን ደግሞ blessing ነው። እነሱ ለእኛ፣ እኛ ለእነሱ blessing ነው። እያደረግን ያለው ነገር ትልቅ በረከት ነው እና በዚህ መንገድ እግዚአብሔር ያክብርልኝ። እንደዚህ አይነት ነገሮችን concern ሲሆኑ በትክክል በፍቅር በመከባበር even መቆጣት ስሜታዊ መሆንም ቢኖር እንኳን አንሆንም ብለን ዋስትና አንሰጥም። ስሜታዊ አንሆንም ብለን ዋስትና አንሰጥም። ግን ሌላ ወንድም በመደገፍ ስሜትን manage፣ how to manage emotions በመርዳት ማለት ነው። ጥሩ ቃል በመናገር ወይም በመሀል ጣልቃ በመግባት፣ በፈለገው ቴክኒክ፣ ብዙ ቴክኒክ ሊሆን ይችላል። በዛ ቴክኒክ እየገባን እንደጋገፍ። ከተደጋገፍን እኔ በጣም ጥሩ ስራ እንሰራለን። ለራሳችን በረከት ነው፣ እግዚአብሔርን ደስ ያሰኘዋል። ለሌሎች ሰዎች ደግሞ ለሚሰሙን ደግሞ እንጠቅማለን ብዬ ስለማሰብ ይሄንን መልእክት ነው እኔ ዛሬ ያለኝ። በጣም ደስ ብሎኛል። እኔም አሁን እኔ already ያጠፋሁት ነገር ያሳዘንሁት ሰው ካለ ይቅርታ መጠየቅ ግዴታ አለብኝ። ይቅርታ እላለሁ። ያንን የማደርገው እኔ በተናገሩት ነገር ሌላ ወንድም ሰምቶኝ አኩርፎኛል ብዬ ስለማላምን እንደዛ guilty mind የለኝም፣ ውስጤ የለም። ግን ምንም ይሁን ምን ይቅርታ መባባል አለብን። እንደ ታሳቢ አድርገን ያኮረፈ ወይም ቅር ያለው ሰው ይኖር ይሆን በሚል ይቅርታ መባባል አለብን። Specifically ስም አልጠራም። ከታች የምትሰሙንም እዚህ guest ላይ ያላችሁም በተናገርሁት ባሳየሁት ስሜት በተናገርሁት ቃል ቅሬታ የፈጠረባችሁ፣ የጎዳችሁ፣ ያሳዘናችሁ ካለ sorry። ግን እግዚአብሔር ደግሞ ጥሩ አድርጎ አስተካክሎልናል። ጥሩ manage ማድረግ ችለናል። እግዚአብሔር ረድቶን ይህንንም ደግሞ እንድንቀጥል እግዚአብሔር ይርዳን። ምናልባት ሌላ መልእክት ሌላ የሚነገር ነገር ከሌለ ያው በዚሁ መንፈስ ቀሲስ በጸሎት ምስጋና ቢዘጉልንና እረፍት ብናደርግ ነው የኔ ምርጫ ማለት ነው። የተለየ መልእክት ካለ ግን ከቀሲስ በፊት።
መዝሙሩን ሳንሰማማ አንለያይም መጋቢ።
ምናልባት የተለየ ላይሆን ይችላል። ከተፈቀደልኝ ጥቂት ነገር ልበል።
ቀጥለህ ኢዮብ መዝሙሩን ክፈተው።
እሺ ልቀጥል መጋቢ?
ቀጥል።
እሺ እግዚአብሔር ይስጥልኝ ቀሲስ ቡራኬው ይድረሰኝ፣ ይባርኩኝ፣ ይፍቱኝ። ሁላችሁንም ሰላም ብያለው። ታላላቆች መምህራን፣ ከስርም ያላችሁ ወንድም እህቶቼ ስለ ሁሉም ነገር እግዚአብሔር ይመስገን። እኔ ድሮንም በፊት ሲነሳ ያው የቃላት የአጠቃቀም ጉዳይ የአገላለጽ ጉዳይ ምናምን እንደነበረ ነበር የማምነው። እንግዲህ የተመለከትነውም እሱን ነውና ምናልባት አንድ ሁለት ነጥቦችን ላንሳ። በአንድ በኩል አሁን እንደዚህ መነጋገር እየቻል እንደዚህ የምንነጋገረውን ነገር ግን እንዲያው በውስጥ ደግሞ ገፍተን መነጋገሩ ላይ መመካከሩ ላይ አሁንም ደግሞ በጣም የተረጋጉ መምህራንም እየመጡ ስለሆነ ከእነሱ ጋር ሆነን መማር፣ መማማር፣ መመካከር እሱን ነገር ብናጎለብተው ብንበረታ መልካም ነው እላለሁኝ። አሁን እዚህ መተን ስንነጋገር የእኛም ልጆች የማይረዱ አሉ። እንደገናም ደግሞ አደባባይ ላይ እንደመሆናችን ሌሎቹ ለፖለቲካ ነገር ይጠቀሙታል። እውነት ለመናገር እየቆራረጡ ብዙ ወንድሞቻችን እህቶቻችን ያቆስሉበታል። Even ያላልነውን እንዳልን ያልነውን ደግሞ እንዳላልን አድርገው በደንብ ፖለቲካ ይሰሩበታል። በተለይ ሁለቱ ቤተ እምነቶች እስልምናውም ፕሮቴስታንቱ እና ይህንን በደንብ አድርገን ተረድተን በውስጥ በደንብ ብንነጋገር ብንማማር ብቻችንን ሩጠን አሁን ለአንድ ዓላማ ተነስተን ብቻችን ሩጠን የትም እንደማንደርስ በቃ ከአንዴም ሁለት ሶስቴ እያየን ነው። ስለዚህ አሁን እንደ ወንድም እንደ አባት እንደ ልጅ ቀረብ ብለን በውስጥ በደንብ መንከር በውስጥ በደንብ መነጋገር አለብን።
እኔ ይህንን ትምህርት ብንወስድ አባቶቼ፣ መምህራን፣ ወንድሞቼ መልካም ነው ብዬ አስባለሁ። በውስጥ የመነጋገሩ ነገር በጣም ድክመት ይታይብናል። የዛ ውጤት ነው ብዙ ጊዜ እንደዚህ አደባባይ ላይ ብዙ ጊዜ አንዳንድ ነገሮች ያውም ተመሳሳይ የሆኑ ነገሮች እየተነሱ በአንዳንድም ደግሞ ወንድም እህቶቻችን በማወቅም ይሁን ምን ዓላማ እንዳላቸውም አላቅም ርዕሰ ጉዳዩ እየተመዘዘ እንደዚህ አይነት ነገር ውስጥ የሚገባው እና ይሄ ነገር እንዳይደገም ዞር እያል በውስጥ የምንመክርበት የምንወያይበት የሆነ የአረዳድ gap የእውቀት gap ም ካለ የምንሞላላበት መድረክ መፍጠር አለብን። እኔ ይህንን ሁላችሁም ቃል እንድትገቡና ነገ ከነገ በስቲያ ጀምረን በቀጠሮ እየተገናኘን እንደዚህ በፍጹም ፍቅር መነጋገር እንዳለብን ብትወስዱ መልካም ነው እላለሁ። ከዚህ ውጭ ግን ከስር ያላችሁ ወንድም እህቶቻችን ስሜትን ብናስወግድ እንደው የሆነ grouping የሚመስል ነገር አንዳንዴ ይታያልና ትናንት ከትናንት በስቲያ I think ቃሪያ ምንም ምንም ትሰጡን ነበር አይደል? እኔ አልነበርኩም actually ከስር ሁኜ ግን አንዳንድ ነገሮችን ለመመልከት ሞክር ነበረ። እና እንዲያውም ዛሬ ዝም ብለን ለጨዋታ ዛሬ ቃሪያ የለም ምናምን እያልን comment ም እየጻፍን ነበር። ደስ ይል ነበር እንደዚህ። እና እያንዳንዷ የምናደርጋት ነገር የሆነ ተጠንቅቀን ካልሆነ ጥሩ ስሜት አይሰጥም በእውነት። እና ይህ ጎራ የሚመስሉ ነገሮች ሰውም ሲሳሳት አንዳንዴ እንደው ድንገት ተሳስቶም ከሆነ በዛ ልክ ዝም ብለን ከጨከንበት በዛው ሊጸናም ይችላል እና እሱን ተጠንቅቀን ማለፍ የተሻለ ነው ብዬ ነው የማምነው። እና በተቻለ መጠን በተረጋጋ መንፈስ ነገሮችን treat ብናደርግ ሁሉም የኛ ነው፣ የተለየ ነገር የለም። እንደው ክርስቶፎርስ አታስፈልገንም ዞር በል እገሌ ደግሞ ምናምን የሚባል ሰው የለም እዚህ መሀል። ሁሉም የኛ ነው። ሁሉንም በክርስቶስ ፍቅር እንወዳቸዋለን። አባቶቻችንም ወንድሞቻችንም እህቶቻችንም ክርስቲያኖች ነን። መጠላለፍ የሚመስል ነገር መቆም አለበት። ከስሜት መውጣት አለብን። ስሜቷን ብቻ እናስወግድ እያልኩ ነው። ሌላ ክፉ ነገር አይደለም የተናገርኩት። መጀመሪያ ላይ የተናገርኩትን ግን እንዳትረሱት አባቶች፣ መምህራን ሰብስቡን፣ እንወያይ፣ እንምከር። እንደዚህ የአገላለጾች አንዳንድም ደግሞ የእውቀት gap ኦች ካሉ እንሞላላ፣ እንሰራራ ነው የምለው። እግዚአብሔር ይስጥልኝ።